ሩታን ያላችሁ እስኪ እንያችሁ። ዛሬ እንግዲህ ሩታዬና ኢሳቅዬ እንግዲህ በኢፍጣር ተገናኝተው አብረው ፋፈሽ እያሉ ነው ማለት ነው። በነገራችን ላይ ሩታዬ ሂጃብ በጣም ነው የሚያምርባት ማለት ነው። በነገራችን ላይ አንድ ነገር ልንገራችሁ፣ ማንኛችንም ሴት ልጆች ስንሆን እንደዚህ ሂጃብ ስንለብስ ክርስቲያንም ሆነ ሙስሊም ሆነ ሂጃብ በጣም ነው የሚያምርብና እና ሩታን ደግሞ አንዳንድ ሰዎች የምትሳደቡ አላችሁና አትስደቧት። ምን አደረገቻችሁ? በተለይ ደግሞ ዝም ብላችሁ እናት አባት እህት የላትም ዘመድ የላትም ምናምን ምናምን እያላችሁ አትቀባጥሩ ማለት ይሄና ይሄ በቃ ስራና ስራ ነው። አብርሽም እኮ በካሜራ በስተጀርባ ሊኖር ይችላል አይታወቅም። እኛ ብቻ እንደዚህ በካሜራ የመጣልንን ብቻ ነው መፍረድ የምንችል አይደል? እኛ የምንፈርደውን እኮ ነው እነሱ የሚሰሩት። እና ስለዚህ ስራ እስከሆነ ድረስ ልጅቷን አትናገሯት፣ ልጅቷን አትስደቧት፣ እንደፈለገች ትስራ። እንዴ እና አብርሽ ምን ነው ያኔ ባለፈው ከማን ነው ከፍቅረኛው ጋር ሲሰራ አበባ ሲሰጣት ምን ሲላት ምናምን ምናምን ነገር ለምን ያልተናገራችሁት? ምን እነሱን ስለምታደንቁ እንዴ? አብርሽ ዛሬማ ወይኔ በላቸው ማለት ነው። እኔ ያየሁትን ግን እናንተ አይታችኋል አላያችሁ? ወይኔ ይሄን ቪዲዮ እስከ መጨረሻው አዳምጡ። እኔ ከእውነት እላቸዋለሁ ማለት ነው። የሆነ ሶፍራውን አይታችሁታል። የሾርቦ አምስት ሰው አለ፣ አምስት ይሁን ስድስት ይሁን እንዲሁም ሾርቦው የተቀዳ ሳህን ሳህን በዝብድያ ሆኖ በጣም ብዙ ሰው ነው ያለ። እራሱ አብርሽም አለ። ሩታና ኢሳቅ ብቻ ናቸው ብላችሁ እናንተ እንዳትሳሳቱ ማለት ነው። በጣም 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 ብዙ ሰው አለ። ራሱም አብርሽ አለ። እኔ እንግዲህ አብርሽ ይኖር አይኖር አይታወቅም። እኔ እንጃ ይኖር አይኬድ አይኖርም። ይሄን ነገር እያየ ሩታ እንደዚህ እየተጎራረሰች እንደዚህ እያለ አይኑ እያየማ ከዚህ ሊኖር አይችልም። ግን ሙምኪን እነ ጽጌ እነ ዳኒ ምናምን ሊኖር ይችላሉ። ብቻ በጣም ብዙ ሳህን ነው ያለ እንዴ! ወይኔ ሩታዬ ግን ይሄ ሩታ ቤት ነው ወይስ የምግብ ቤት ምናምን ሆቴል መሰለኛ። እኔ እኮ ባለፈው ማለት ነው እኔ እኮ አፌ ሁለተኛማ እንዲሁ እኔ live ላይ ሁኜ ማለት ነው ሩታ ኢሳቅን እንዲሁ ከቤቷ ሳይሆን ውጭ ወስዳ ምናምን ነገር ኢፍጣር በጠራችሁ ብዬ ወላሂ ተናግሬ ነበር የመጀመሪያ ቀን። ለካም ይሰሙኛል እንዲ ወይኔ እንዴ እንዴ እንዴ! እና ለማንኛውም በጣም ያምራሉ። በጣም ነው የሄደባቸው ኢሳቅና ሩታዬ በጣም ቆንጅዮች ናችሁ። በተለይ ሂጃብ ሩታዬ በጣም ነው የሚያምርብሽ። ማናቸውም ሴቶች በነገራችን ሩታ ብቻ ሳትሆን ሁላቸውም ሴቶች ሂጃብ ያምርብናል። ማንም ማንም ከዚህ ላይ ሙስሊም ሳይሆን ክርስቲያን ሳይሆን በቃ ማንኛቸውም ሴቶች የሆነ ነገር በቃ ከራሳቸው ላይ እንደዚህ ጣል ሲያደርጉ በጣም ነው የሚያምርባቸው። ያኔ እንግዲህ ምንም ማድረግ አይቻልም። ሩታዬና እንግዲህ ኢሳቅዬ የሆነ ነገር ልል ነበር ደግሞ ታጡ እያላችሁ እየፈርደው ማለት ነው። እናንተ እኮ የሆነች ነገር ስህተት ከተናገርን ለማጠብ ወደኋላ ስለማትሉ በቃ ተውሁትና ያው አትሳደቡ ነው የምላችሁ። ሌላ ነገር ምንም አልልም። ሩታን አትሳደቡ፣ ኢሳቅንም ኢሳቅ እኮ እስካሁን ማንም የሰደበ የለም። ሁሉ ሰው ወደነዋል፣ ተቀብለነዋል። ብቻ በሮመዳን እንግዲህ እያንጫጫችሁን ነው። ምን ይደረጋል? አንጫጩነ። ይሄ አንድ ቀን ያው እንግዲህ ኢንሻአላህ አላህ ሂዳያ ይሰጠናል። ወደ ራሳችን መለስ ብለን ሁሉ ነገር መለስ ወደ ራሳችን መለስ ብለን የራሳችን ስራ ምን ስራ ይሆናል እንጂ እንደዚህ ሩታዬን አይተንማ ማለፍ አንችልም። እንዲያው ምንም ቢሆን እየመረራችሁ ዋጡት። ሩታዬ ቆንጅዬ ነሽ። ኢሳቅም እንግዲህ ያው በጣም አምሮብሃል እና ግን ያው የምትሳደቡ ሰዎች የወረፉ ለማለት ነው የመጣው፣ ሌላ ነገር አይደለም። እና ብቻ እስቲ ማታ ቪዲዮ ሲለቀቅ ደግሞ በይበልጥ አይተን እንፈርድ ይሆናል። ግን አንዳንዴ ማለት ነው ለካም እውነታቸው ነው። እናንተ ናችሁ idea እየሰጣችሁ እንደዚህ እንደዚህ የሚሉ ምናምን ምናምን ነገር። እኛ ለሩታዬ ሩታ ብቻ አልቅሳ አትንጣ እንጂ ሩታ እንደፈልገች መስራት ትችላለች። ሩታ ሁሌ ምን እንግዲህ አልቅሳ ስትመጣ ነው ደስ የሚላችሁ። እና አብርሽ ያኔ ከፍቅረኛው ጋር ሲሄድ ማለት ነው አበባ ሲሰጣት እንቁላል ምናምን ነገር ነው መሰለኝ የመጀመሪያ ጊዜ ያን ምናምን ነገር ሲሰጣጡ ለምን ዝም አላችሁት? አብርሽን እረፍ፣ አብርሽ ተው፣ ወደ ራሱ ተመለስ ብላችሁ አትማከሩም ነበር እንዴ? ሴት ልጅ ስትሰራ ለምን ከሌላ ጋር ታየች? እና ራሷ ሩታ ደግሞ አንዴ ሁለቴ ደግሞ ተናግራለች ማለት ነው። እሱ ምንድነው የተናገረች? ኢሳቅ ጓደኛዬ ነው እንጂ ሁለቴ ሶስቴ አዳምጡ ቪዲዮ ማለት ነው። ወላሂ አዳምጡ። ኢሳቅ ጓደኛዬ ነው እንጂ ፍቅረኛዬ አላለችንም። ስለዚህ ስራና ስራ እስከሆነ ድረስ ትስራ፣ ትለወጥ። ይሄን ነገር እንትን ማለት አለባችሁ። ለማንኛውም እንወዳችኋለን እና ስራና የሆነ ፍቅረኛና ጓደኛ ለይታችሁ ወቁ እንደዚያ ለማለት ነው። እና ሩታዬ ሂጅበት፣ እኛ ለንልሽ። አብርሽም እንግዲህ ተንጫጫ። ትናንትና አትዩላት፣ አታበረታቷት፣ ጀግና ጀግና እያላችኋት ልጅቷን ወደ ሌላ መስመር እየሰደዳችኋት እያልካ አሁን እንላታለን፣ እናበረታታለን። አንተም እኮ ወደዚያ ስትሄድ ረስታ።